ለምንድን ነው የማዳምጠው? አንተ እኮ ማለት ልጄ እንድትሞት የፈረድክ ሰው ነህ። ስለዚህ ሞገስ፣ ሌላ ነገር ከመፈጠሩ በፊት ቤቴን ለቀህ ውጣልኝ። እንዳታሳስተኝ፣ ውጣልኝ ከቤቴ።
ግድ የለም ብሩክ፣ እወጣልሃለሁ። ግን እስቲ አንዴ ብቻ ስማኝ።
ምንድን ነው የምሰማክ? ከሚስቴ ጋር ሆነህ እንዴት ልጄ እንድትሞት እንደተማከርክ ነው የምሰማክ?
የሰማው ነገር እውነት ሊሆን ይችላል፣ ላይሆንም ይችላል። ማረጋገጫ ሳለህ?
ይኸውልህ እኔ ብሩክ በአንድ ነገር እንደማልወስን በደንብ ታውቀኛለህ። ስለዚህ በጣም ብዙ ማስረጃ አለኝ። እሺ።
ሊሆን ይችላል። የሁሉ ነገር ቤትና መኪና ለምን አልገዛም ነው አይደል? እገዛለሁ። ዛሬውን ምሳሌ የምታከማለች።
ስለነቃውብህ ነው እባክህ።
ይኸውልህ ብሩክ፣ የፈለግከውን በለኝ። ዛሬ ግን ቤትና መኪናን እገዛለሁ አሁኑኑ።
እንዴ ጋሼ!
እመነኝ፣ እገዛለሁ። እስካሁን ላጉላላው ሁሉ ይቅርታ አድርግልኝ።
ቆይ ለምን ዛሬ?
በቃ ሌላውን ተው። ሰማሁት፣ ደረስኩበት የምትለውን ሁሉ ተው።
ውሸት ነው እያልከኝ ነው?
ውሸት ነው እውነት ነው የሚለውን ነገር እኔ ባፌ አልነግርህ። ይኸው አሁን ገዝቼ ላረጋግጥልህ።
እርግጠኛ ነህ?
በምትወዳት ልጅ እምልልሃለሁ፣ እገዛሃለሁ።
እና ይሄ ማለት እስካሁን የሰማውን ነገር ሁሉ ውሸት ነው እያልከኝ ነው?
እርሱን ራስ ወደፊት የምታረጋግጥ ይሆናል።
እንግዳ እያለ አንጨቃጨቅ።
እንዴ የመጣስ እንደሆነ እንግዳ።
ኤፍራታ ጋር ነበርኩኝ። ትንሽ አሟት ነበር። የተፈጠረ ነገር አለ?
የለም። እንግዲህ ደስ ይበልሽ አይበልሽ አላውቅም፣ ምሳሌ ልትታከም ነው።
እንዴት አያስደስተኝም? በጣም ነው እንጂ ደስ የሚያሰኘው ብሩኬ፣ በጣም ነው እንጂ ደስ የሚለኝ ብሩኬ። ኧረ ሲያሳ ብሩኬ ቀረኝ።
በቃ ብሩኬ ከወጣና ካልመሸ።
ሰላም ሰላም፣ ውድ ቻናል ቤተሰቦች አስቱ ዛሬ ደግሞ ሌላ ቪዲዮ መጥቻለሁ ማለት ነው። ድንቆዳችን like ማድረግ እንዳትረሱ። እንግዲህ ሞገስ ቤት ድረስ መጥቶ ብሩክን ቤቱን መግዛት ትፈልጋለሁ ብሎ ነገረው ማለት ነው። ነገር ግን ብሩክ በጭራሽ አላምንም፣ አሁን ከነቀውበት በኋላ ነው እንደዚህ የምትለኝ ምናምን አለ። ቅድስትን ጋሼ እባክህ ሀሳብን አትቀይር፣ ቤቱን ከገዛልህ አሁን ዛሬ ነገ ሳይል ይሸጥ። እንግዲህ ሜላት ደግሞ ደንግጣለች። ብሩክ ሁሉ ነገር እንዳወቀ እያስመሰለች ነበር። አሁን ሁሉ ነገር እንክደዋለን እያሉ ተነጋግሮ ከጨረሱ በኋላ አሁንም ማስመሰላቸውን ቀጠሉ። ቅድስት ግን አሁንም አወቀቻቸው ማለት ነው። ምሳሌ በጣም እያየቻት ነበረ። ቅድስት አሁንም እያስመሰለች እንደሆነ ሜላት በደንብ ታውቃለች። ቅድስት ብሩክ ግን አሁንም በድጋሚ ተሸወደ ማለት ነው። በቤት አማካኝቶ ምንም እንዳልተፈጠረ አስመስሎ ቤቱን ለመሸጥ እንደተስማማ አስመስሎ ነገረው። ነገር ግን አሁንም ቢሆን ቤቱ ወይም መኪና አይሸጥም። ምክንያቱም ማለት ባለፈው ቤቱ መኪናና ቤቱ እንዳይሸጥ እንድታገት ከጠበቃ አውርታ ታግቷል። አሁን ውልና ማስረጃ ሄዶ ሊፈራረሙ ሲሉ ነገር ግን አይሆንም፣ ታግቷል፣ መሸጥ ምንም ማድረግ አይቻልም ብሎ ይነግሯል። ብሩክ በጣም ደነግጣል። እንዴት እንደዚህ ሆነ ሲሉ ሜላት መታ እንዳሳገደች እንዳይሸጥ እንዳይቀር እንዳረገችው ይሰማል። እጅግ በጣም ይናደዳል። አሁንም ሜላት እንደዚህ ያደረግሽ እያለ እየጮኸባት በጣም ተናደድ። ሜላት እንደዚህ ታደርጋለች ብዬ አልጠበቅኩም ነበር። በመጨረሻ ብሩክ ሞገስን ይቅርታ ጠየቀ ማለት ነው። እንግዲህ የጠየቀበት ምክንያት እንግዲህ ቤቱን እገዛለሁ ብሎ አሳመነው። ምንም እንዳልተፈጠረ እንትን ብሎ ስላጠፋው ይቅርታ ጠየቀ። ምሳሌ እያየ ልጄ ማጣት አልችልም ብሎ ለምሳሌ ስል ጎንበስ ብሎ ይቅርታ ጠየቀው። ይቅርታ ከጠየቀው በኋላ እንግዲህ አሁን ቤቱን ለመግዛት ወይም ደግሞ ማዘጋጃ በሚሄድበት ሰዓት እንደታገተ ሲሰማ ደግሞ ምን ይሰማል? ብሩክ በጣም ያዝናል። ቅድስትም እንደዛው ማለት ነው። እንግዲህ ሜላት ደግሞ መጨረሻው ምን እንደሚሆን ባያቅ እንግዲህ እሷ እንደዚህ እንዳደረገች ከደረሰበት ብሩክ አለቀለት። ሜላት አለቀለት ማለት ነው።
በጣም እየተከፋ እያለቀሰ ነበረ። ሞገስን አምኜው ነበረ እያለ ነበረ። በመጨረሻ እንግዲህ ቅድስት ጋሼ አትዘን እባክህን ምሳሌ ምንም አትሆንም እያለችው ስታባብለው ነበረና በጣም ያሳዝናል። ምክንያቱም ሜላት ለምን እንደዚህ እንደምታረግ ባላቅም፣ ምክንያቱም አንድ ፍሬ ልጅ ላይ እንደዚህ መፍረድ እሷ ድህነት ወይም ደግሞ ሀብት ብቻ ገንዘብ ብቻ ነው የምታሳድደው ወይም ደግሞ የምትፈልገው። ነገር ግን ብሩክ ልጁ እንድትለይለት ይፈልጋል። እንግዲህ ከእፍራታ ጋር እንደተመለሰች ቤት እየነገረቻት ነበር። ነገር ግን አሁን መዘጋጃ ቤት ሄዶ ቤቱ እንደታገተ ሲሰማ ምን እንደሚል ብሩክ ማሰብ አትችልም። እባክሽ አሳምነዋለሁ፣ ታዲያ ምን ታደርጊያለሽ እያለቻት ነበር። ብሩክ የዋህ ነው፣ ምንም ብሎ ምንም አይለኝም ትለዋለች ማለት ነው። ሞገስ ያው ቤት ስመጣ ቅድስት በጣም ደንግጠ ነበር። ምክንያቱም እንዳይጣሉ በጣም ፈርታ ነበር ማለት ነው። ሞገስ እባክህ አትግባ፣ ብሩክ በጣም ጥሩ ስሜት ላይ አይደለም እያለ ስትለምነው ነበር። ሆኖም ቀረም ሞገስ እንግዲህ ጥጥጥ ብሎ ማናገር አለብኝ ብሎ አናገረው ማለት ነው። ሞገስ መቀየሩ ደስ ብሎኛል። ምክንያቱም የገዛ ጓደኛውን ብዙ ነገር ሳረግበት ነበረ። ግን አሁንም ቢሆን ከማለት ጋር መልሶ የሚማግጥ ከሆነ ግን ፈጣሪም ይቅር አይለውም ማለት ነው። ምክንያቱም እስካሁን ያደረገውን በቃኝ ብሏል። ነገር ግን ሜላት መቼም ቢሆን አትፋታም ማለት ነው። አትፋታም ምንም ቢያረግ ያላየሁትን ያልሰማሁት እንዳልሰማው መሆን አለብኝ ምናምን እያል ነበር። ሜላት ልክ ምንም ነገር እንዳልተፈጠረ ያው ተነጋግሮ ነው መጀመሪያ የሚመጣው ውሸት በቃ መዋሸት አለብን ብሎ ድርቅ ብለን እንዋሽ ተባብሎ ነበር የመጡ ማለት ነው። ከዛ ልክ ደስ እንዳለ ቤቱ ልሸጥ ደስ ይበልሽ አይበልሽ አላውቅም፣ ቤቱ ልሸጥ ነው ስላት ብሩክ በጣም ደስ ብሎኛል በቃ እያለች አቅፋ ሮጣ ስትስም ሞገስ ግን አስተያየቱ በጣም ነበር ያሳቀኝ ማለት ነው። እዛ ሳያት የነበረ አስተያየት ቅድስትም እንደዛ በጣም ተደንቃ ነበረ። ምክንያቱም እያስመስለች እንደሆነ በደንብ ጠንቅቃ ታውቃታለች፣ ጸባይዋን ማለት ነው። እስካሁን የት ነበር የሸሽ ምናምን ብሎ እየጠየቃት ነበር። አይ አፍራታ ከነበርኩ አፍራታ አሟት ነበር ምናምን እያለች ነበር። ከዛ በቃ መሄድ አለብኝ እያለ ስነግራት ነበር እነ ሞገስ እንግዲህ ያው እንደ ከዚህ በፊትም ነግሬሻለሁ ከልጄ የሚበልጥብኝ ምንም ነገር የለም እያላት ነበር። ሆኖም ግን እባክሽ ምናምን እያላት ነበር። እሱን አብረን እናያለን ይሸጥ አይሸጥ የሚለውን እናያለን አብረን እስቲ እያለች ምክንያቱም እሷ ያው ቀድማ ብዙ ነገር ስላደረገች ምሳሌ ማሰቃየቷን አላቆመችም። ሜላት በጭራሽ አትቀየርም። አንዳንድ ጊዜ ሰው ለመሆን ትሞክራለች ወይም ደግሞ ጥሩ ሰው ለመሆን ትሞክራለች፣ ተቀይራለች ትላለች። ነገር ግን መቼም አትቀየርም። እትዬ እትዬ አትበይኝ፣ ያረግሽውን የረሳሁልሽ እንዳይመስልሽ ቅድስት፣ የእጅሽን እሰጥሻለሁ ጠብቂኝ እያለቻት ማዛት ጀመረች። ቅድስትዬን አታስፈራራት፣ አትስደቢያት እያለቻት ኡፍ አንቺ ደግሞ ምን ቤት ነሽ እያለቻት ነበር። ቅድስትዬ አንቺ ሰው ሳናግርሽ በጣም ይከፋኛል፣ ማለት ስሰድቦሽ ደስ አይለኝም፣ አንቺና አባዬ በጣም ነው የምወዳቸው እያለች ምሳሌ ስትል ነበር። ብሩክ ግን በተፈጠረው ነገር በጣም ይቅርታ አድርግልኝ ሞገስ ብሎ ይቅርታን ጠየቀው። ነገር ግን ሞገስ ምንም አይደለም ጓደኛዬ እያለው እያስመሰለ ነበር። ምክንያቱም ሞገስ ግን በጭራሽ ይቅርታ አይገባውም ነበር። እንደውም በተቃራኒ ሞገስ ነበረ ብሩክን ይቅርታ መጠየቅ የነበረበት። ምክንያቱም ሳረግበት የነበረው ዛሬ ነገ ስለነበረው እንደውም ከሚስቱ ጋር እየማገጠበት እንደነበር ነው። እርግጠኛ ነኝ ያም በክብሩ ስመጣበት ሞገስ ከሜላት ጋር ስማግጡ እንደነበር ከደረሰበት አለቀለት፣ የመጨረሻ አለቀለት። አባዬ ተረት ተረት አንብብልኝ እያለችው ደስ የሚል ጊዜ ከልጁ ጋር እያሳለፈ ነበር። ልጁ ደስተኛ እንድትሆን በጣም ይፈልጋል። ምክንያቱም ምንም እንድትሆንበት አይፈልግም። እንግዲህ ኤፍራታና ሜላት ደግሞ እንግዲህ አሁን ሞገስ ብሩክ ምን ምን ይመስልሻል ሄዶ ሳረጋግጥ ምናምን እያለችው ነበር።
እባክሽ ምንም አያመጣም እያለች ጥሩ ሰው የመስለች ቁርስ ሰርታ እያበላቻቸው ነበር። ምንም እንዳልተፈጠረ ልጅ አይጥላችሁ፣ አንድ ከጠላችሁ በጭራሽ አይመለስም። ምሳሌ ላጉርስሽ ስትላት በጭራሽ አልተቀበለችም። ኤፍራታና ሞገስ ድንገት መጡ። ሜላት ብድግ ቁጭ በድግ ቁጭ በጣም ደነገጠች። ለምን ደነገጠች? ሞገስና ኤፍራታ አንድ ላይ ስለሆኑ ወይንስ ለምን ደነገጠች? ወይን እውነቱን እንዳያወጡ ወይንስ ለምንድን ነው? ከዛ ኤፍራታ እንዴት እንደዚህ ልታረግ ቻለች? ወይም ደግሞ እንዴት እንደነገጥ ቻለች? ሜላት በጭራሽ አልገባኝም። ነገር ግን ብሩክ አላመነውም። እንዴ ከየት መጣችሁ እያለ እንዴ እንዴት እንደመጡ ቻላችሁ እንዴት አልገባኝም እያለ ስትደነባበር ነበረ ሜላት ማለት ነው። ብሩክ ቆይ ሜላት ምን እየሆንሽ ነው? ተረጋጊ እንጂ ምን ያስደነግጥሻል? ምን ተፈጠረ? እያለ አይ እሱስ ምን ፈጠረ አልገባኝም፣ በዚህ ሰዓት ከየት መጣችሁ እያለች ስትደነባበር ነበር ማለት ነው። ሞገስና ኤፍራታ አንድ ላይ እንደሚሆን ስትሰማ በጣም ደነገጠች። መተንፈስ እያቃታት ነበር። ወይኔ ምን እየሆንኩ ነው? እያበድኩ ነው እንዴ? ምን እየደረገ ነው የማይረባ ሞገስ እያለች ነበር። እቺ ኤፍራታ ደግሞ ቆይ ሴት አድርጌ ነው የምገላት። ምን እያረግሽ ነው? ለምንድን ነው እንደዚህ የምታረጊ? እያለች በጣም እየተደነጋገጠች ነበር። የምታረገው የምትይዘው ጠፋባት ማለት ነው። በጣም አሳብ ማሰብ ጀመረ። ምን እየፈጠረ ነው? መቼም እኔን አሳልፎ አይሰጡኝም አይደለ? እያለች ማሰብ ጀመረች። ንጉስ አንተ በጭራሽ እንደዛ አታረግም እባክህ ተው፣ መቼም እኔ ላይ እንደዛ አያረግም። ኤፍራታ ስለምን መጣች እያለችው ስታስብ ነበር ማለት ነው። ቅድስት ሌላ ሴራ እያሴረች እንዳለችው ወደ ነቃችበት። ምክንያቱም ቅድስት ብልጥ ነች። የእሷን ስራ ጠንቅቃ በደንብ ታውቃለች። ጋሽ ምንም ብፈጠር እባክህ ተረጋጋ፣ የምታረገው ነገር ምሳሌን እያሰብክ ከልጅ የሚበልጥ ነገር ምንም ነገር የለም፣ ሌላው ቀሪ ነው ትለዋለች። ክብሬን ብሆን ቅድስት ልጄ በቅርቡ ትታከማለች፣ በቃ በዛ ሳምንት ሕክምና ትጀምራለች እያለ ፈጣሪን እያመሰገነው ነበር። ነገር ግን እንዳሰበው ስላልሆነ እጅግ በጣም ይናደዳል። ሜላት ደግሞ ብሩክ የታገተውን ቤት ስትሰማ ምን እንደሚል ለማየት ቸኩላለች። ምክንያቱም